አዲስ ቀን ከኢትዮጵያ ቴሌቪዥን በቀጥታ ስርጭት በያላችሁበት እየደረሰ ነው። ተመልካቾቻችን አብራችን ስላላችሁ እናመሰግናለን። እንቀጥላለን። ቀደም ብሎ የኮሞሮሱ ፕሬዚዳንት አዛሌ ኡስማኒ አዲስ አበባ ገብተዋል። እንግዲህ አዲስ አበባ ሲገቡ ደግሞ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የጤና ሚኒስትሯ ዶክተር መቅደስ ዳባ አቀባበል አድርገውላቸዋል። እሱንም በቀጥታ ስርጭት ስናስመለክታቸው ነበር የቆየ ነው። ሌሎችም መሪዎች እንዲሁ አዲስ አበባ ሲደርሱ ወደ እናንተ የምናደርስ ነው የሚሆነው። አሁን የመገናኛ ብዙኃን በተለይ የ social media ው ምን መነጋገሪያ የሆኑ ጉዳዮች ነበሩ የሚለውን በተመለከተ ሊነግረን ባልደረባችን ሰለሞን ከበደ ስቱዲዮ ተገኝቷል። ሶል፣ መቀጠል እንችላለን።
መልካም፣ እንግዲህ አስቀድመንም ስናነሳቸው ነበር በመግቢያችን ላይ። የመጀመሪያ ጉዳይ አድርገን የያዝነው በማህበራዊ ትስስር ገጾች በስፋት ሲጋራ የተመለከትነው ጉዳይ የመጀመሪያው የሬዲዮ ቀን ነው። ሬዲዮ እንግዲህ ብዙ ኢትዮጵያውያን ቁርኝት ያላቸው ሚዲያ እንደሆነ ይታወቃል። በብዙ ቦታዎች ተደራሽ ነው። በሬዲዮ ዘርፍ ደግሞ ፈርቀዳጅ የሆነው በተለይ በሀገራችን የኢትዮጵያ ሬዲዮ ነው። ከኢትዮጵያ ሬዲዮ ጋር ብዙዎቻችን ትዝታ እንዳለን የሚታወቅ ነው። ይህንን ተከትሎ እንግዲህ ብዙዎች ትዝታቸውን ሲያጋሩ ነበር። በፈረንጆቹ 2010 አንድ በስፔን የሚገኝ የሬዲዮ ላይ ጥናትና ምርምር የሚያደርግ ዩኒቨርሲቲ ነው ይሄ ቀን እንዲከበር ሀሳብ ያቀረበው። ከዛ በኋላ እንግዲህ ዩኔስኮም ይሄንን ጉዳይ ተቀብሎት ለ14ተኛ ጊዜ ዘንድሮም በትናንትናው ዕለት የሬዲዮ ቀን ተከብሯል። በኢትዮጵያ ደግሞ ለስድስተኛ ጊዜ ነው የተከበረው። እንግዲህ ብዙዎቻችን ሬዲዮን ያዳመጥን በሬዲዮም የሰራንን በተለይ ጋዜጠኞች፣ የኢትዮጵያ ሕዝብ ደግሞ ከሬዲዮ ጋር ጥብቅ ቁርኝት ያለው ነው። ሬዲዮ በተለይ እንደ ጓደኛም ነው ይባላል አይደል? በየትኛውም አካባቢ ሊሰማ የሚችል ነው። በየትኛውም እንቅስቃሴ ላይ ሆኖ ሰው በስራ ላይ በተለያዩ እንቅስቃሴዎች ላይ ሆኖ ጭምር የሚያዳምጠው ነው። እንግዲህ ብዙዎችም ደግሞ ከዚህ ጋር የተያያዘ ትዝታቸውን ሲያጋሩ ነበር።
ከዚህ ጋር ተያይዞ እኮ ነው እንግዲህ ዘፋኙ ሙዚቃ ዘፍኖላታል አይደል? ለሬዲዮ የሀገር ሰው እንዳትውል ተከፍተ ተዝናና ሬዲዮ ከፍተህ ይላል። ቅድም እንዳልከው ነው ምን ያህል ጓደኛ እንደሆነ፣ ምን ያህል ብዙ ነገሮች የሚገኙበት እንደሆነ የሚያስታውቅ ነው። በተለይ በሀገራችን ደግሞ የኢትዮጵያ ሬዲዮ ለኢትዮጵያውያን የበኩር ድምጽ በመሆን ብዙ ነገሮችን ዛሬም ድረስ እያበረከተ የሚገኝ ነው። ሬዲዮ በማንኛውም ቦታ ሆነህ ልታደምጠው ትችላለህ። በማንኛውም ሁኔታ ውስጥ ሆነህ ልትከታተለው የምትችለው ነው። ጥሩ ትዝታ አለን ሬዲዮ ላይ።
ሬዲዮ ግን እንደ አንድ የኤሌክትሮኒክ ሚዲያ ትንሽ የመቀዛቀዝ ጊዜ ላይ ነው ደግሞ ብለው የሚያነሱ አሉ። በተለይ በ social media መምጣት ግን ያም ሆኖ በጣም ቀጥሏል። ተጽዕኖ እስካሁን ድረስ የቀነሰ አይደለም። ለምሳሌ የኢንተርኔት ሬዲዮ የጀመሩ የተጀመረበትንም ጊዜ እናስታውሳለን እና ሬዲዮ መቼስ
ሬዲዮ ብዙ የሚባልለት ነው። ከዘመኑም ጋር ደግሞ አብሮ እየሄደ ነው። በእርግጥ የማህበራዊ ሚዲያው አሁን ያለንበት የቴክኖሎጂ ዘመን ብዙ ተጽዕኖ እያሳደረ ነው የሚገኘው። ነገር ግን አሁን የኢትዮጵያ ሬዲዮን በየትኛውም የዓለም ጫፍ ሆኖ በኢንተርኔት ማዳመጥ ይቻላል አይደለ? ሌሎችም የሬዲዮ አማራጮችን እንደዛ። የኢትዮጵያ ሬዲዮ እንግዲህ የኢኮኖሚ ዋልታ፣ ቡና ቡና ሲባል ጠዋት ተነስተን ትምህርት ቤት ስንሄድ የነበረው ብዙ ትውስታ ነው የሚነሳው ከህይወታችን ጋር በትልቁ
ቤታችን ሆነን ኢትዮጵያን የምንቃኝበት ኢትዮጵያን እንቃኛት ዝግጅት ቁጭ ብለህ አንድ ሰው በደንብ ምስል ከሳች በሆነ መንገድ የሚቀርብ ብዙ አይነት ዝግጅት አሉ ዛሬም ድረስ የሚታወስና ሬዲዮ በጣም ጥሩ ነው።
በጣም በጣም ብዙ ትዝታ ያለ ነው። እንግዲህ ብዙዎችም ይህንን ሲያጋሩ ተመልክቻለሁ በትናንትናው ዕለት። ወደ ቀጣዩ መረጃ እንለፍ። የአፍሪካ ህብረት አስቀድመንም እንግዶችን ስንቀበል ነበረ። በማህበራዊ ትስስር ገጾች በስፋት ትዊተር፣ ፌስቡክን ጨምሮ ብዙ መረጃዎች፣ ብዙ ፎቶዎች እየተጋሩበት ይገኛሉ። በተለይ ትናንት ከትናንት በስቲያ ኢትዮጵያ እንግዶቿን እየተቀበለች ትገኛለች። የተለያዩ ሀገራት የውጭ ጉዳይ ሚኒስቴሮች አስቀድመው ገብተው ነበር። አሁን ላይ ደግሞ የተለያዩ ሀገራት መሪዎች አስቀድመንም በቀጥታ ስርጭት እንደተከታተል ነው ወደ ኢትዮጵያ እየገቡ ይገኛሉ። ኢትዮጵያ ከ1955 ላይ የመጀመሪያውን የአፍሪካ አንድነት ድርጅት ጉባኤ ስታስተናግድ ከጀመረችበት ጊዜ ጀምሮ በተለያዩ ጊዜያት እንግዲህ በደመቀ ሁኔታ ከጊዜ ወደ ጊዜ እየተሻሻለ እንግዶቿን እየተቀበለች ትገኛለች። በተለይም ደግሞ አሁን ላይ አዲስ አበባ መልኳን ቀይራ አዲስ አበባ እንደ ስሟ አበባ መስላ እንግዶቿን እየተቀበለች ነው የምትገኘው ማለት ነው። በዚህ ባለፉት ዓመታት ውስጥ ዛሬ 38ኛው የአፍሪካ ህብረት ጉባኤ ላይ ደርሰናል። በዚህ ውስጥ እንግዲህ ኢትዮጵያውያን በብዙ መልኩ እንግዶቻቸውን ተቀብለዋል። የመጀመሪያው በ1955 ሲደረግ በጊዜው የነበሩ ባለስልጣናት እንግዶችን ቤታቸው ሳይቀር ወስደው አሳርፈው እንደነበር ይነገራል። ያሏቸው መኪኖችም እንደተጠቀሙ ጭምር ማለት ነው። አሁን ላይ ግን አዲስ አበባ ትልልቅ ኮንፈረንሶችን ዓለም አቀፍ፣ አህጉር አቀፍ እያስተናገደች ትገኛለች። ከጄኔቭና ከኒውዮርክ ቀጥላ ሶስተኛዋ የዲፕሎማሲ ማዕከል እንደሆነች ይታወቃልና የአፍሪካ ህብረትን በደመቀ ሁኔታ አዲስ አበባም ራሷም እየለወጠችበት በምትገኝበት ሁኔታ ውስጥ ለአፍሪካ መሪዎች አቀባበል እየተደረገ ይገኛል። ብዙዎች ሲያጋሩት የነበረ ጉዳይ ነው። ሌሎች መረጃዎችን እንመልከት። በተለይ እስራኤልና የጋዛ ጦርነት አስቀድመንም ሰሞኑን በተለያዩ መረጃዎች ስናነሳው ነበረ። ሐማስ ታጋቾችን የማይለቅ ከሆነ እስራኤል ጦርነቱ ሊቀጥል ይችላል ብላ ስታነሳ ነበር። ሐማስ በአንጻሩ ደግሞ እስራኤል በተለይ የተኩስ አቁም ስምምነት ውስጥ የተካተቱ ደንቦችን እያከበረች አይደለም፣ አስፈላጊው እርዳታ እየገባ አይደለም፣ እንደዚሁ ደግሞ ከጋዛ በተለያዩ ምክንያት የተፈናቀሉ፣ በተለይ በዚህ ከጦርነቱ ጋር በተያያዘ የተፈናቀሉ ብዙ ፍልስጤማውያን አሉና እነሱ እንዳይመለሱ እያገደች ነው የሚል ክሶችን ሲያቀርብ ነበር። ለዚህ ደግሞ እንደ ምላሽ ታጋቾቹን አልለቅም የሚል ሀሳብ አንስቶ ነበር። ከዚህ ጋር በተያያዘ ብዙ ጉዳዮች ሲባሉ ነበር። ፕሬዚዳንት ዶናልድ ትራምፕ ጭምር ትልቅ ጦርነት ነው የሚቀሰቀሰው ብለው ሀሳብ ሲያነሱ ነበር። ነገር ግን ሐማስ አሁን ላይ የተኩስ አቁሙ እንዲቀጥል ስለምፈልግ በነገው ዕለት በቅዳሜ ማለት ነው ሶስት ታጋቾች በስምምነቱ መሰረት ይለቀቃሉ ተብሏል። ይህም እንግዲህ ትንሽ እፎይታን ያመጣ፣ እንደዚሁ ተመልሶ በዛ አካባቢ ላይ ትኩሳት ይፈጠራል፣ በዛ አካባቢ ላይ ተመልሶ ጦርነቱ ሊያገረሽ ይችላል ተብሎ የብዙዎች ስጋት የነበረውን ያቀዘቀዘ ውሳኔ ሆኗል። ትናንትና ማምሻውን ዓለም አቀፎቹ ሚዲያዎች በፊት ገጻቸው ሲያስነብቡት የነበረ ጉዳይ ነው። ብዙ ሰዎችን እንዳሰጋ ተስፋ አደርጋለሁ። በተለይ ተመልሶ ጦርነት ውስጥ መግባት ጋዛ ውስጥ የተፈጠረውን ሁኔታ ለተመለከተ ሰው እጅግ አሰቃቂ እንደሆነ፣ በዜጎቹ ላይ የደረሰውም ነገር፣ እንደዚሁ ደግሞ በጋዛና በአካባቢው ላይ የነበሩ የመሰረተ ልማት ውድመቶች፣ ሌሎችም በዚሁ ከቀጠለ ጦርነቱ የሰብአዊነትን አደጋ ላይ የሚጥል ነው አሁን ከደረሰበትም በላይና ለብዙዎች ስጋት የፈጠረ ነበር። ነገር ግን ነገ በስምምነታቸው መሰረት ሐማስ ሶስቱን ታጋቾች የሚለቅ ይሆናል። ይህም እንግዲህ የተኩስ አቁሙን እንደሚያራዝመው ተስፋ የተጣለበት ሆኗል ማለት ነው። ወደ ቀጣዩ መረጃ ስናልፍ ዶናልድ ትራምፕን እናገኛለን። ዶናልድ ትራምፕ በየጊዜው በሚባል ደረጃ የተለያዩ ውሳኔዎችን እየወሰኑ ይገኛሉ። የተለያዩ ፊርማዎችን እየፈረሙ ይገኛሉ። ትናንትና ማምሻውን ደግሞ ከነጩ ቤተ መንግስት የተሰማው ዜና ምንድን ነው? አሜሪካ ላይ ታሪፍ የሚጥሉ ሀገራት የተለያዩ ሀገራት አሉ። ያው በንግድ ልውውጥ ውስጥ ታሪፍ ያለ ነገር ነው። ቀረጥ በሁሉም ላይ ይጣላል። ነገር ግን አንዳንድ ሀገራት ወደ አሜሪካ ሲያስገቡ አሜሪካ የጣለችው ቀረጥና የአሜሪካ እቃዎች ደግሞ ወደ እነዛ ሀገራት ሲገቡ የተጣለባቸው ቀረጥ እኩል አይደለም። ዶናልድ ትራምፕ ካሁን በኋላ ይህ ያበቃል ነው ያሉት። Reciprocal ወይም ደግሞ ተመሳሳይ የሆነ ቀረጥ እንጥላለን። ለምሳሌ አሜሪካ ወደ አንድ ሀገር ስትጥል ከፍ ያለ ወደ አንድ ሀገር እቃ ስታስገባ ከፍ ያለ ቀረጥ ይጣልባት ከነበረና ለዛች ሀገር ደግሞ ቀነስ ያለ ታሪፍ ወይም ደግሞ ነጻ ታሪፍ ስትጠቀም ከነበረ፣ አሁን ላይ ግን ተመሳሳይ የታሪፍ ስርዓትን ከዛኛው ሀገር ጋር እንከተላለን ብለዋል። ይህ እንግዲህ በንግድ ስርዓቱ ላይ ምን ተጽዕኖ ያመጣል የኢኮኖሚ ባለሙያዎቹ የሚተነትኑት ነገር ነው። ነገር ግን አሜሪካ በዚህ ስርዓት ውስጥ አትቀጥልም። ይህንንም ደግሞ የአሜሪካ የንግድ ቢሮ እንዲያስፈጽም አዝዣለሁ ብለዋል። ከመቼ ጀምሮ በትክክል ትግበራ ላይ ይውላል የሚለው አስቸጋሪ ነው። የትኞቹን ሀገራትስ ያካትታል የሚለውም እንደዚሁ ጥያቄ ውስጥ የሚገባ ነው። አሜሪካ እንግዲህ ሌላ ሀያል ሀገር እንደመሆኗ ከብዙ ሀገራት ጋር ግንኙነት አላትና ከየትኞቹ ሀገራት ጋር ይህ ዶናልድ ትራምፕ ትናንትና ማምሻውን የወሰኑት ውሳኔ ይሰራል የሚለውም በግልጽ አልተብራራም። ነገር ግን አሜሪካ ካሁን በኋላ ከፍተኛ ታሪፍ እየተጣለባት በዝቅተኛ ታሪፍ እቃ አታስገባም፣ እኩል በሆነ ታሪፍ እንገበያያለን ብለዋል ፕሬዚዳንት ዶናልድ ትራምፕ። ምሽቱን መነጋገሪያ የነበረ ጉዳይ ነው።
ቻይና ጋር የንግድ ጦርነት ውስጥ የሚያስገባቸው ጉዳይ ይሄ ነበረ።
በትክክል፣ ቻይናንም፣ ካናዳ፣ ሜክሲኮ ብዙ ሀገራት አሁን ላይ እየተሰማ የሚገኘው የዚህ የታሪፍ የዶናልድ ትራምፕ ውሳኔዎች ናቸው። ከዚህ ጀርባ እንግዲህ ብዙ ነገሮች እንዳሉ ይነገራል። ለምሳሌ አሁን ከዩኤስኤድ ጋርም የነበሩ ነገሮች እናስታውሳለን አይደል? አሜሪካ በተለያዩ ምክንያቶች ስታወጣ የነበረችውን ወጪ መቀነስ ይፈልጋሉ ነው የሚባለው ፕሬዚዳንት ዶናልድ ትራምፕ። ለዚህ ደግሞ ኤሎን መስክን ጭምር ስልጣን ሰጥተው ካጠገባቸው አድርገውታል። እሱ የተሻለ ያግዘኛል በዚህ ጉዳይ ብለው ማለት ነውና ምናልባት እንግዲህ በዚህ 4 ዓመታት ውስጥ ሰሞኑን በጀመርነው 20 ቀን የሚሆን የስልጣን ጊዜያቸው ያየነውን ለውጥ አይተን በ4 ዓመታት ውስጥ ደግሞ ምን ሊፈጠር ይችላል የሚለው ብዙዎችን እንግዲህ ያጓጓ ወይም ደግሞ ለመመልከት እንደው የሚያስገርም አይነት ነገር ነው ተብሏል። በመጨረሻም ትናንትና ምሽቱን በጀርመን የተፈጠረው፣ በሙኒክ የተፈጠረው አደጋ ብዙዎችን ያነጋገረ ጉዳይ ነው። አንድ አፍጋኒስታናዊ የተሰዳጅ በጀርመን ለሰልፍ የወጡ ዜጎች ላይ መኪናውን በቀጥታ ነድቷል ተብሏል። ይህም እንግዲህ እንደ ሽብር ነው የተወሰደው በተለይ በጀርመን ዜጎች ዘንድ። እንግዲህ የጀርመን ሰራተኞች ከተለያዩ መብቶች ጋር በተያያዘ ነው ሰልፍ ወጥቶ የነበረው። ነገር ግን ይህ ሰው እንግዲህ በቀጥታ መኪናውን ፊት ለፊት ወደ ሰልፍ እያደረጉ በነበሩት ሰዎች መካከል እየነዳ በመግባቱ ወደ 30 የሚጠጉ ሰዎች ጉዳት ደርሶባቸዋል ተብሏል። እስካሁን ሕይወቱ ያለፈ ሰው የለም። ነገር ግን እንግዲህ ምናልባት አደጋ ላይ ያሉ ሰዎች እንዳሉም እየተነገረ ነው። ማምሻውን ብዙዎች በማህበራዊ ትስስር ገጾች እንደዚሁም ዓለም አቀፎቹ ሚዲያዎች በፊት ገጻቸው ይዘውት የወጡት ጉዳይ ነበር። የዶት ስትሪም መረጃዎቻችን ለአዲስ ቀን ይህን ይመስሉ ነበረ።
እናመሰግናለን ሰለሞን።
መልካም ቀን።